በቡታጅራ ከተማ የ9 ወራት የእቅድ አፈጻጸሙን ከባለድርሻ አካላት ጋር የገመገመው የደቡብ ክልል ወጣቶችና ስፖርት ቢሮም የወጣቱን ማህበራዊና ኢኮኖሚያዊ ተጠቃሚነትን ለማሳደግ እየሰራ መሆኑን ገልጸዋል። ከተለያዩ ዞኖችና ወረዳዎች ከተወጣጡ ባለድርሻ አካላት ጋር እቅዱን የገመገመው ቢሮው ባለፉት ወራቶች የተሰሩ መልካም ስራዎች እንዳሉ ሆነው በቀጣይ ያሉትን ችግሮችን እየፈቱ ያልተከወኑ ተግባራትን ለማከናወን እንደሚሰራ አሳውቋል። የክልሉ ወጣቶችና ቢሮ ኃላፊ አቶ ተስፋዬ ብላቱም የተሰሩ ስራዎች አበረታች ሆኖ ሳለም ወጣቶቹን ተጠቃሚ ለማድረግ ሰፊ ትኩረት ሊሰጠው እንደሚገባ ተናግረዋል።
በተለይ በከፍተኛ ትምህርት ተቋማት ደረጃ ተመርቀው የሚመጡ ወጣቶች አሉ። በየአካባቢው፣ በየዞኑ፣ በየከተሞች በመጀመሪያ ዲግሪም ይሁን በዲፕሎማም በሁለተኛ ዲግሪም ተመርቀው ወደ ስራ ያልተሰማሩ ወጣቶች አሉ። ስለዚህ እነዚህ ወጣቶች፣ ስራ አጥ ወጣቶች ወደ ስራ እንዲሰማሩ ከማድረግ አኳያ የወጣቶች ጉዳይ የሁሉም ጉዳይ ነው። የሁሉም ባለድርሻ አካላት ጉዳይ ስለሆነ ትኩረት መሰጠት መቻል አለበት። እዛም እዚህም የተፈጠሩ የስራ እድሎች አሉ፣ በገጠርም በከተማም።
ወጣቶች የስራ እድልን ከመጠበቅ አልፈው ስራ ለመፍጠር መንቀሳቀስ እንደሚገባቸውም አቶ ተስፋዬ ተናግረዋል።
ወጣቶቹም በራሳቸው መፍትሄ ፈላጊ መሆን አለባቸው። ቁጭ ብለው ስራን የሚጠብቁ ወይ የመንግስት ስራን ለመቀጠር የሚጠብቁ ብቻ ሳይሆን በተለያየ መንገድ creative ሆነው ወደ ስራ መግባት መቻል አለባቸው።
በክልሉ ጥሩ አፈጻጸም ካላቸው ጥቂት ዞኖች መካከል አንዱ የሆነው የስልጤ ዞን ለተወሰኑ ወጣቶች የስራ ዕድል መፍጠር ቢችልም አፈጻጸሙ ጉድለት እንዳለው የዞኑ ወጣቶችና ስፖርት መምሪያ ኃላፊ ዶክተር ይርዳው ናስር ተናግረዋል።
እስካሁን ባለው በቀጥታም በተለያዩ የመስሪያ ቤቶች የሚቀጠር ጊዜያዊ የስራ እድል ፈጠራ መፈጠር አለበት ብለን ከለየነው ወደ 15 ሺህ ወጣት ስራ የተፈጠረለት ሁኔታ አለ። ስራም ለተፈጠረላቸው ወጣቶች አሁን የገበያ ትስስርም የመፍጠር ስራዎች ሰርተናል። አሁን በ9 ወር አፈጻጸሙ እነዚህ እንደ ጉድለት ነው የለየ ነው። እነዚህ ነገሮች በማረም ወጣቱ ተጠቃሚ ይሆናል በኢኮኖሚው የሚል ግብ ይዘናል።
በአካባቢው የሚገኙ ጸጋዎችን በመጠቀም ወጣቶች ወደ ስራ እንዲገቡ የወላይታ ዞን ወደ 650 ሼዶችን በማዘጋጀት 3000 የሚጠጉ ወጣቶች ወደ ስራ እንዲገቡ እየተሰራ ነው ያሉት የዞኑ ወጣቶችና ስፖርት መምሪያ ኃላፊም አቶ ታደሰ ታከለም ወጣቱ የስራ መናቅ ችግር እንዳለበት ገልጿል።
ያው አብዛኛው ወጣት ላይ የሚታየው ችግር ስራ መናቅ አለ፣ ስራን ማማረጥ አለ። ከ100,000 በላይ ስራ አጥ አለ። ያንን መንግስት ስራ ሰጥቶ accommodate ማድረግ አይችልም። ስለዚህ ወጣቶች በተፈጠረው አጋጣሚዎችን ወይም opportunity ን ተጠቅሞ ስራ ፈጣሪ መሆን፣ ስራ ፈላጊ ሳይሆን ስራ ፈጣሪ መሆን አለባቸው።
የጌዲዮ ዞን በበኩሉም ከበጀት እጥረት ጋር ተያይዞ የወጣቱን ኢኮኖሚያዊ ተጠቃሚነትን ለማሳደግ ክፍተቶች መኖሩንና ይህንን በቀጣይ ጊዜያቶች ለመፍታት እየተሰራ መሆኑን ጠቁመዋል።
እንደ ዞንም ያለ ብቻ ሳይሆን እንደ ሀገርም ያለው ስራ አጥነት ችግር እኛ ከ pressure ኡ በጣም ከፍ ይላል። ከዞን ጋር ተግባብተን አሁን ላይ ተጨማሪ በጀቶችም ጭምር ወደ 29 ሚሊዮን በጀቶችን ይዘን በሚቀጥሉት በእነዚህ ቀናቶች ውስጥ ቁጠባ mobilization ኦችን በስፋት የምንሰራበት ነው።